ድምፃዊ ተጫዋች መስፍን በቀለ። መስፍን፣ እንኳን ደህና መጣ።
እንኳን ደህና ቆየን ታማኝ።
ቀደም ሲል ለተመልካች እንደገለጽኩት እኔ መጀመሪያ ያወቅኩህ በዚህ ዘፈን ነው። የባህሪ አገላለጽህ፣ በዛ ላይ የተሰጠህን ባህሪ ወክለህ የተጫወትክበት የግጥሙ መንፈስ፣ ይሄ የመገዳደልን ባህል በእርቅ የመፍታት በጣም ሰፊና ጥልቅ የሆነ ነገር ነውና በጣም ወድጀው ኢትዮጵያ ድረስ መልእክቴ እንዲደርስ አድርጌያለሁ። ያኔ አልመጣህም፣ ያኔ ዲያስፖራ አልነበርክም።
ልክ ነህ እንዳልከው ያው የደመላሽ ስራዬ ነው። በተለይ ከአንተ ጋር አንተ እኔን እንድታውቂ ያደረገኝ ከዚህ በፊትም ከሌላ ሰዎችም ሰምቼዋለሁ፣ ከአርቲስቶች ማለት ነው። እኔ ወደዚህ ሀገር ሳልመጣ ህዝቡ ጋም ከዛ በፊት እኔ አንድ አልበም አለኝ፣ ነይ በክረምት የሚል፣ በ97 አካባቢ ነጠላ ዜማ ለቅቄ እሱ ከህዝብ ጋር ኢትዮጵያ ውስጥ በተለይ እንድተዋወቅ ያደረገኝ ትልቁ እሱ ዘመናዊ ስራ ነው። ያው የዛሬ 10 11 ዓመት በፊት ማለት ነው። በሱ ስራ የነጠላ ዜማዎች
ይሄኛው ሁለተኛ ነው ማለት ነው። ደመላሽ።
ሁለት እሱ በአልበም ደረጃ ነይ በክረምት።
የመጀመሪያው ነይ በክረምት ነው።
98 ላይ ደግሞ ምን ይለኛል በሚል ነይ በክረምትንም አካትቼ 13 ዘፈኖች ለህዝብ አቅርቤያለሁ። ከዛ በኋላ ነው በሁለተኛ አልበሜ ላይ I think በ2002 በኢትዮጵያ አቆጣጠር ይመስለኛል ይሄኛውን ደመላሽ አዎ፣ ደመላሽ የሚለውን አልበም ኦማነሽ በሚል የአልበሙ መጠሪያ።
ደመላሽ። ኦ፣ ደመላሽ አይደለም የአልበሙ መጠሪያ።
የአልበሙ መጠሪያ ደመላሽ አይደለም። ምክንያቱም
ደመላሽ በራሱ ነው ገፍቶ የወጣው ማለት ነው።
በጣም የሚገርም ነገር ብዙ አጨቃጭቆናል። በተለይ ከኔ ጋር የነበሩ promoter ኦች እነ ስዩም ኩንስንስ፣ ብዙ ልጆች አጠገቤ ነበሩ እና ለደመላሽ የነበራቸው value የሚገርም ነው። እና እኔ ደግሞ ያው የከተማ ልጅ ነኝ፣ የአዲስ አበባ ልጅ ነኝ እና character ኡን በደመላሽን character ኡን ለብሼ ነው የተጫወቱት። ግን እንደዚህ ይሆናል ብዬ አልጠበቅኩም ነበር። ምክንያቱም የተወሰኑ አካባቢዎች እንደው የኛ ህብረተሰብም አሁን እኔ ደም ስለ ደም ራሱ ሲነሳ የሆነ እንትን የሚል ነገር አለ እና እንዴት ርዕስ እንኳን ባላደርገው ያው ራሱ ፈንቅሎ ይውጣ በሚል የአልበሙ መጠሪያ አላረኩትም ነበር። እና የዘፈኑ power እና ክሊፑንም ሲሰራ ስንታየው ሲሳይ የሚባል ልጅ ነው የሰራው። በጥሩ ሁኔታ ስለተሰራ አንደኛ ፈንቅሎ የወጣው እሱ ነው። እና እንደውም ከዛ በኋላ ነው መጀመሪያ መስፍኔ በክረምት ነበር የሚባለው። አሁን ግን ደመላሽ ከወጣ በኋላ መስፍኔ ደመላሽ ተባለ።
አስቀየርክና መስፍኔ ደመላሽ
እና ሳስበውም ለካ character ኡንም እንደገና በዛ ስሜት ውስጥ ብዙ የተጎዳ ሰው አለ። ሁላችንም ያው የምናውቀው ነው። አሻራው የደመላሽ ጠባሳው ከቤተሰብ አልፎ ሰፊ ነው ጉዳዩ። እና በዛ ጉዳይ የተጎዱ ሰዎች በሙሉ ከበፊት ጀምሮ በየትኛውም issue የተጎዱ ሰዎች ያንን ነገር accept አደረጉትና ለእኔ ደመላሽ የሚለውን ስም ሰጡ ማለት ነው። እና እኔም በጣም ደስ ብሎኝ ህዝባችን በጣም በነገራችን ላይ በጣም ቀድሟል። እኛ እንደው ዝም ብለን ከስር ከስር እየሄድን እንሰራለን እንጂ አዳማጩ የለም፣ አንገናኝም አንዳንዴ። እና እነሱ የሰጡኝ ነገር የበለጠ ነው።
ይሄ አሁን በተለይ ደመላሽ የመዝጊያ ሀሳቡ ግጥም ታስታውሰዋለህ?
አዎ።
ምንድን ነው?
ስነሳ የሚገርም ነገር ታርቀናል አደራ እንዳይደገም፣ ስህተት ነው የሰራነው ነገር፣ ጥላቻው ቂም እያተረፈ አይለቅም ለትውልድ ካለፈ። የሚገርም ይችን ሀሳብ ይዤ ነው መጀመሪያ የተነሳሁት። በቃ ታርቀናል።
የማን ነው ይሄ ሀሳቡ?
በቃ ይቺ ግጥም ከነዜማዋ ይችን ሀሳብ ይዤ ነው የተነሳሁት።
ይሄ ሲጠነሰስ ያንተ ነው ሀሳቡ?
የኔ ነው ሀሳቡ።
Okay።
ስዩም የሚባል ልጅ እንዳልኩህ
ገባኝ። ገባኝ። ግን መጀመሪያ ብላ የወጣችው ሀሳብ ናት ዋናዋ።
በቃ
ከውስጥ ፈንቅላ የወጣችው ሀሳብ።
ከውስጥ የወጣው ሀሳብ የመጀመሪያው ከነዜማው ይሄ ነው። ከዛ በኋላ ነው እንደ መልካም ታሪክ እንደ ሀብት እንደ ቅርስ ለካ ላብራክ ክፋይ ይሰጣል የደም ውርስ፣ የወንድሙን ገዳይ ጠቅሶ ባላንጣውን ደሙን መለስ ብለው ሰጡኝ ጠመንጃውን፣ ያየዋ ያየዋ ጓንዴና ምንሽር። እንደዚህም አልነበረም። ይሄ ጓንዴና ምንሽር የምትለዋ በቃ እኔ ያየዋ ያቀዩ ምንሽር ምናምን ብዬ በከተማ ነበር።
ቀይ ምንሽር የለም።
ከዛ በኋላ ተስፋ ብርሃን የሚባል፣ እኔ እንደው መጀመሪያ አበበ ብርሃኔ ጋር ነው ይህን ግጥም ጻፍልኝ ብዬ አበበ ብርሃኔ ጋር አንድ ጎንደርኛ እንሰራ ነበር እና ይዤለት ሄድኩኝ። ስለው ቆይ ይህንን ስራ እኔ አይደለም የምጽፈው፣ ተስፋ ብርሃን የሚባል ልጅ ጎበዝ ልጅ አለ፣ እሱ ይጽፈዋል ምናምን አለ። ጠራው። ገና ሀሳቡን እንደዚህ sample ስናስደምጠው ሙዚቃውን ዳግማዊ አሊን የሰራው በቃ 5 ገጽ ሙሉ ጽፎ ነው የሰራው። 5 ገጽ ከዛ እንዴት ላደርገው?
ፈሰሰ ነው የምትለኝ። በቃ
በቃ የትኛውን ከየትኛው ላደርገው? እና አንተ የከተማ ልጅ ነህ፣ ሲያይኝ ዘመናዊ ነህ፣ እንዴት ይህን ሀሳብ አመጣኸው? በቃ ሲያይኝ ይገርመዋል። በቃ እና ከዛ ጽፎ ከጠበቅኩት በላይ እንደገና ያንን 5 ገጽ ወደ በቃ ልጁ ውስጡ ያለው ነገር
በእንካ ስላንቲያ ተነስቶ በተሰራ በደል
በውርስ ጥላቻ ልጆቹ ለምን እንጋደል፣ በፍቅር ካልሆነ የኔ ዓለም ደም እንዴት ይደርቃል፣ በቀል በረሃ ነው ሸንጎ አይደል ይበልጥ ያራርቃል ነው የሚለው።
ለምን እንጋደል? ያራርቃል።
እና አንዳንድ ነገሮችን መሀል ላይ እንደዚህ ተቀምጬ ሳየው ቁጭ ብዬ እንደዚህ art ነገር እንዲኖረው ወደ ራሴ እንደው አንዳንዴ
በጣም ይገርም። አይ የድራማ ጨዋታ እዛ ላይ የባህሪ አገላለጽ በጣም ጥሩ ነበር።
ቃላቶቹንም አንዳንድ ነገሮችን በቃ ወደ ሙዚቃ መጣቸው አልኩ። ትልቁ ነገር ያንን ነገር ስሜቴ ውስጥ ነበረ፣ የማየው ነገር አለ። እኔ የከተማ ልጅ በሆንም ቤተሰቦቻችን ከገጠር የተወለዱ ናቸው።
ልክ ነው።
እዳው ሲመጣ ደግሞ አንተ ምንም በማታውቀው ነገር ተያይዞ ነው ቤተሰብ ጋር የሚመጣው። ስለዚህ ያንን ረጅም ስለሆነ የገመዱ ያንን ነገር ያ ስሜት የለም ማለት አይደለም። እኔ ጋር እኔ እንዳልኩ ከዛ በፊት አንድ ጎጃምኛ ሰርቼ ነበረ እና እንዳልኩ ምን ይለኛል የሚለው አልበሜ ላይ ልቤን መልሾ ተቀልቤን መልሾ እና አንቺ ጎጃም ቆንጆ ባህር ዳር ያለሽው ብዬ እሷ ዘፈን በጣም pop በቃ እዛ በተለይ ወደ አማራው ክልል በጣም ታውቃ ነበረ። እና ሰው ከዛ በኋላ ነው እኔ ለምንድን ነው ባህል ዘመናዊ የማትሰራው፣ ለምንድን ነው እንደዚህ የማታደርገው ምናምን ብሎ ሳየው ሁኔታ ከዛ ደመላሽ ስለቅ more accept ተደረግኩ ማለት ነው።
እንጂ የመጀመሪያ የአዘፋፈን ስልትና አጀማመርህ ወደ ዘመናዊ አይደለም።
የመጀመሪያማ በቃ አንዳንድ አሁን ትምህርት ቤት እያለን ሰርጎችን እንጫወታለን። ሰርግ እንደገና አንዳንድ የባህል ዝግጅቶች ላይ ባህልን እንጫወታለን። አሁን
ግን ልቦናህ በሙሉ ፍላጎትህ ግን ዘመናዊ ነበር።
ያው የከተማ ልጅም ስለነበርክ እንደገና ባንድ ውስጥ ሆነ ስትሰራ ባንድ ውስጥ ያሉ ልጆች ከኔ ጋር የተማሩ ልጆች የነበራቸው ስሜት በቃ እነዚህ አሁን እነ ዳዊት መለሰ በቃ የዛ ጊዜ ንጉሳይ ምናምን አውጥተዋል እና ያለው ነገር አዎ ያለው ነገር እንደዛ ነው።
ወደዛ ነው።
እና የባህሉን ብዙ ሰዎች ይጫወቱታል በደንብ አድርገው። እነ ፋሲል ደሞዝም አሉ፣ እነ ይሁኔ በላይም አሉ፣ ማህት ባህል ጥሩ ጥሩ ተጫዋቾች አሉ በዛ ሰዓት። እና ግን ሰርግ ላይ እንጫወታለን። አሁን ሰርግ ሰራ ነበር ሚኒሊክ ትምህርት ቤት እያለው ማለት ነው። እና ሰርግ ላይ የግዴታ የሰርግ ዘፈን ብቻ አትጫወቱ፣ የባህላዊ ትጫወት ነበር። ሁሉንም ሰው ይጫወት ነበር። የያዩ ማና ያዛል አይኑማ እንደውም ብዙ ጊዜ በዛ አታወቅ ነበር። አይኑማ የማነሽ አይኑማ የሚለው። እና አንዳንድ ዝግጅቶች ላይ ባህል የግድ ነው። ግን ስሜታችን የሚያደላው ምንድነው ወደ ዘመናዊ። አንዳንዴ ደግሞ ያው እኔ የምከተላቸው ዘፋኞች በነገራችን ላይ የእንደዚያ አይነት የአገርኛ ነገር ያሉ ዘፋኞችን ነው የምከተለው እና የእነሱም ተጽዕኖ ያለብኝ።